በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እጅግ የተወደዱና የተከበሩ ክቡር አባታችን መላከ ምሕረት ተክለ ወልድ የማነ ወልድ የዚሁ የሁለቱም አድባራት አስተዳዳሪ፣ ክቡር ወንድማችን መጋቤ ጥበብ መምህር ኢያሱ የሁለቱም አድባራት ዋና ጸሐፊ፣ ክቡር የሰበካ ጉባኤው ምክትል ሊቀመንበር፣ ክቡራን አይንተ እግዚአብሔር አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አው ዲያቆናት፣ የሰንበት ትምህርት ቤት ደቀ መዛሙርት፣ አምላካችን እግዚአብሔር በልጅነት ጸጋ አክብሮ በአባታዊ ፍቅሩ የጠራችሁ በረድኤቱ ስቦ ያቀረባችሁ ክርስቲያኖች ወገኖቼና ቤተሰቦቼ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? ይህችን ሰዓት ወዶ ፈቅዶ በቀሪው ዕድሜያችን ላይ በልዩ በረከት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ ዛሬም በዘመናችን የእኛ አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስላደረገልን ያደረገልን ስላለው ሊያደርግልን ባለው ነገር ሁሉ የታመነ እርሱ ነውና ክብርና ምስጋና ለእርሱ ይሁን። ወእምድኅረ ሰሙን መዋዕል እንዘ ሀለው ካዕበ አርዳኢሁ ውስጠ መጽአ እግዚእ ኢየሱስ ወቆመ ማእከሌሆሙ ወይቤሎሙ ሰላም ለክሙ። ወእምድኅረ ሰሙን መዋዕል እንዘ ሀለው ካዕበ አርዳኢሁ ውስጠ መጽአ እግዚእ ኢየሱስ ወቆመ ማእከሎሙ ወይቤሎሙ ሰላም ለክሙ። በቅድሚያ ልናነሳው የሚገባው አብዩ ምስጢር ይሄ ስለሆነ ነው። ዛሬ ሁላችን እንደምናውቀው በዓሉ ድርብርብ በዓል ነው። በሰንበት ላይ ደብረ ዘይት እንዲሉ ዛሬ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤውን የምናስብበት ነው። ዳግም ትንሣኤ ብለን። ሁለተኛ አምላካችን መድኃኒታችን ኢየሱስ ክርስቶስ የመረጠው የወደደው ያከበረው እውነተኛው ምስክሩ ሰማዕቱ ቅዱስ ጊዮርጊስ በዓለ ዕረፍቱ ነው። በሦስተኛ ደግሞ እግዚአብሔር ያከበራቸው የወደዳቸው በቤቱ የሾማቸው የሸለማቸው መድኃኔ ዓለም ኢየሱስ ክርስቶስ በቅዱስ ሥጋው በክቡር ደሙ አትሞ ትዳራቸውን የባረከላቸው ሙሽሮቹን የምናስብበት ነው። በዓሉ ድርብርብ ነው። እንግዲህ የተወሰነውን ሐሳብ እያየን እንሄዳለን። ወእምድኅረ ሰሙን መዋዕል እንዘ ሀለው ካዕበ አርዳኢሁ ውስጠ መጽአ እግዚእ ኢየሱስ ወቆመ ማእከሎሙ ወይቤሎሙ ሰላም ለክሙ። በዮሐንስ ወንጌል በምዕራፍ 20 ቁጥር 26 ላይ ተጽፎ የምናገኘው ኃይለ ቃል ነው። ዳግም ትንሣኤ ያልን ሁለተኛውን የትንሣኤ ሳምንት ማለታችን ነው። ስንተኛው የትንሣኤ ሳምንት? አይሰማም። ሁለተኛው የትንሣኤ ሳምንት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ8 ቀን በኋላ ይላል ወንጌላዊው ቅዱስ ዮሐንስ በቅዱስ ወንጌሉ ላይ እንዳሰፈረው ከ8 ቀን በኋላ እነዚያ በፍርሃት መንፈስ በሐዘንና በጭንቀት ደግሞም በልዩ ልዩ ሁኔታ ውስጥ ሆነው እየፈሩ እየተቡ ባሉትና ጭንቀታቸውና ሐዘናቸው ባልተለያቸው ከዓይኖቻቸው ላይ እንባ እያቀረበ ልባቸው በሐዘን እየተጎዳ በልዩ የፍርሃት መንፈስ ውስጥ ተውጠው ተጨንቀው ደጃፎቻቸውን ዘግተው ባሉት ተማሪዎቹ ደቀ መዛሙርቶቹ እነሱ ባሉበት መካከል ከ8 ቀን በኋላ እንደገና እነሱ በዘጉት ደጃፍ ውስጥ እንደተዘጋ በመካከላቸው ቆመ። ከዚያም እንዲህ አላቸው፣ ሰላም ለእናንተ ይሁን አላቸው። ክብር ምስጋና ለስሙ ይሁን። አመስግኑት። ሰላም ለእናንተ ይሁን አላቸው። ዳግም ትንሣኤ ማለት ሁለተኛ እንደገና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ተነሳ ለማለት አይደለም። ቤተ ክርስቲያን እንዲህ አይነት አስተምህሮ የላትም። ትንሣኤው አንድ ጊዜ ታወጀ፣ አንድ ጊዜ ተገለጠ፣ አንድ ጊዜ የታየ፣ ይሄንን ደግሞ በሞቱ ሞትን ረግጦ እንደተነሳ በምላትና በስፋት ሐዋርያዊቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አስረግጣ የምትመሰክረው እውነት ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ በሦስተኛው ቀን አስነሽ ሳያስፈልገው ቀስቃሽ ሳያስፈልገው ሁላችን እንዳከበርነው በዓሉን ማንም አስነሽ ሳያስፈልገው አልዓዛር ቀስቃሽ ፈልጓል። በብሉይ ሥጋ ነበርና ወደ መቃብር የወረደው። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን በአዲስ ሥጋ ወደ መቃብር ስለወረደ ቀስቃሽ አላስፈለገውም። በመለኮታዊ ስልጣኑ በራሱ መለኮታዊ ስልጣን አስነሽ ቀስቃሽ ሳያስፈልገው ሙስና መቃብርን አጥፍቶ መፍረስና መበስበስን አጥፍቶ ከእኛ ላይ እነዚህ የሚያስፈሩንና የሚያስጨንቁን ስለነበሩ የሰው ልጅን የሚያስፈራውንና የሚያስጨንቀውን ነገር አስወግዶ ይህንን መፍረስ መበስበስ በሌለበት ላይ ባለመፍረስ ባለመበስበስ በሦስተኛው ቀን ሞትን ድል አድርጎ ተነሳ። ይሄ አንድ ጊዜ የተገለጠ እውነት ነው። በተዘጋ መቃብር ውስጥ፣ በታተመ መቃብር ውስጥ፣ መቃብሩ እንደተዘጋ እንደታተመ ለ70ና ለ60 የሚያነሱት ድንጋይ ጭነውበት መቃብሩ ላይ አልበቃ ብሏቸው የብረት መዝጊያ ከርችመውበት ከዚያም አልፎ ተርፎ አራት ክንደ ብርቱ ክቡደ መዝራዕት ተብለው የሚጠሩትን ጭፍሮች ሁለት በራስጌ ሁለት በግርጌ አቁመው መቃብሩን ያስጠብቁ የነበሩ ስለነበረ ይነሳል በሚል ፍርሃት መንፈስ ተውጠው ጸሐፍት ፈሪሳውያን፣ ሊቃነ ካህናት፣ አይሁድ ያልታደሉት ነገር ግን እንደፈሩትም አልቀረም። እንደተናገረው ጌታ ተነሳ። ክብር ምስጋና ለስም አጠራሩ ይሁን። ይሄ ምንን ያመላክታል ስንል ከሞት በኋላ ያለውን ሕይወት ከመቃብር በኋላ ያለውን ትንሣኤ ተስፋ እንድናደርግ ያደርገናል። ሐሰት ነው? እውነት ነው? ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። በደንብ ይግባ። አሁን ይህንን ነው እንግዲህ ቤተ ክርስቲያን አስረግጣ ይሄ ሳምንት ከሰላምታ አለዋወጡ ጀምሮ ድንቅ ሳምንት ነው። ሚስጥሩ የተለየ ነው። ይሄን በዓለ 50 ሰላምታ እንኳን ስንለዋወጥ ቋንቋችን ይቀየራል። ምን ብለን እንዴት አደርክ እንደምን ዋልክ ከሚለው ውጪ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ተነሳ። በምን? በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን። ምን ማለት ነው? ታላቁ ኃይልና ስልጣን መፍረስ መበስበስ ያላገኘው ሞትን ረግጦ የተነሳበት መለኮታዊ ስልጣኑ ያለ ቀስቃሽ ያለ አንኳኩ ያለ አስነሽ በራሱ ስልጣን የተነሳበት በታላቅ ኃይልና ስልጣን። ይህንን ዛሬ ያደረገ የማንም የሃይማኖት መሪ ማንም የለም። የትኛው የሃይማኖት መሪ ነው ሞቶ የተነሳው? የትኛው የሃይማኖት መሪ ነው በመቃብር ውስጥ መቃብርን አፍርሶ አፍልሶ መነሳት የቻለው? ይሄን የቻለው ዓለሙ ሊቀበለው ያልቻለ እኛ ግን ተቀብለነው የዳንበት ስማችን የሆነው ሞገሳችን የሆነው ክብራችን የሆነው የተጠመቅንበት የዳንበት በእውነት የልጅነታችንን ጸጋ አስረግጠን አግኝተን የምንመሰክርበት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ደስ ይበላችሁ በድጋሚ። ማንም የሃይማኖት መሪ የለም። ማንም የሃይማኖት መሪ የለም። በእውነት እንናገራለን። ሁሉም የሃይማኖታቸው መሪዎች ሞተዋል፣ ቀርተዋል፣ ፈርሰዋል፣ በስብሰዋል። ያለ መፍረስ ያለ መበስበስ በሞቱ ሞትን ድል አድርጎ የተነሳው ግን ቅድመ ዓለም የነበረ በማዕከለ ዓለም ያለ ይህንንም ዓለም አሳልፎ የሚኖር አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬም ለእኛ ለክርስቲያኖች ከሞት በኋላ ሕይወት ስላለን ዛሬ በእምነታችን በሚደርስብንና እየሆነብን ባለው መከራ ሁሉ አንፈራም፣ አንደነግጥም። ይሄን ለመቀበል ጊዮርጊስን በኋላ እናስበዋለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሞትን ድል አድርጎ ተነሳ በታላቅ ኃይልና ስልጣን ያለው ይህንን ነው። በታላቅ ኃይልና ስልጣን ቀስቃሽ አስነሽ ሳያስፈልገው ሙስና መቃብርን አጥፍቶ ተነሳ። የሞትን ኃይል አስወግዶ ተነሳ። ተሰጥመ ሞት ውስተ ሙዓት፣ ሞትን ድል በመንሳት ውጦት ተነሳ። ሞትን በሞቱ የዋጠ ማንም የለም፣ ክርስቶስ ብቻ ነው። ሞትን በሞቱ የዋጠ፣ ሞቶ ደግሞ ሞትን ያሸነፈ ማንም የለም፣ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ይሄ እኮ ከአእምሮ በላይ ነው። ይሄ እኮ ማንም ሊሰራ የማይችለው ነገር እኮ ነው። መቃብሩ ተዘግቷል፣ ታትሟል። የብረት መዝጊያ አለው፣ ደንጊያ አለው፣ ከስር ከላይ ብረት መዝጊያ አለው፣ ጠባቂዎች አሉ። ደንጊያውም መቃብሩ የተዘጋበት ማህተሙ ብረቱ እያለ ምንም ምን ሳይሆን እንደታተመ መቃብሩ እንደታተመ ወጣ። ምንም ሳይከፈት እኮ ነው። በተዘጋ መቃብር ውስጥ እንደተዘጋ ወጣ። በድንግልና ማህፀን ገብቶ በድንግልና ማህፀኗ እንደወጣ እኮ ነው። 9 ወር ከ5 ቀን በድንግልና ማህፀኗ ተቀመጠ። 9 ወር ከ5 ቀን ካለፈ በኋላ እንደ ሰው ሰውኛው ስርዓት ድንግልናዋን ሳይለውጥ መድኃኔ ዓለም ኢየሱስ ክርስቶስ በፍጹም ሰውነትና አምላክነት በአጭር ቁመት በጠባብ ደረት ሰው ሆኖ ተገለጸ። እመ አምላክ ድንግል ማርያም በድንግልና ጸንሳ በድንግልና የወለደችው ምሳሌ ነው። ይሄ ነው እንግዲህ ያ በተዘጋ መቃብር ውስጥ እንደተዘጋ የወጣው ጌታ። ዛሬም እድላችን የተዘጋብን፣ ኑሯችን የተዘጋብን፣ ተስፋችን ጤናችን ተዘግቶብናል ያልን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ይከፈታል። እርሱ የዘጋውን ማንም አይከፍትም። ነገር ግን ሌሎች የዘጉብንን ግን ሊከፍት ይችላል። ከፋችም ዘጊም ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይህንን ልናስብ ይገባል ክርስቲያኖች። ሞትን ድል አድርጎ ከተነሳ በኋላ በመጀመሪያው እንደተነሳ ደቀ መዛሙርቱ ፈርተው ተጨንቀው ባሉበት ደጃፋቸው ውስጥ በማርቆስ እናት በማርያም ቤት እያሉ ለመጀመሪያ ጊዜ ታይቷቸው ነበር። የመጀመሪያ እንደተነሳ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ያን ጊዜ ግን ከደቀ መዛሙርቱ መካከል አንዱ ሰው አልተገኘም ነበር። ማነው እሱ? ሐዋርያው ቅዱስ ቶማስ ዲዲሞስ የምንለው ከሰዱቃውያን ወገን ነው የተመረጠው። ይህ ሐዋርያ አመራረጡ የሰዱቃውያን ወገን ነው። ትምህርቱም አስተምህሮቱም ከሰዱቃውያን ነው። ሰዱቃውያን ደግሞ በሃይማኖታዊ ስርዓት አስተምህሮታቸው አንድ የሚቀበሉትና የሚያምኑት እውነት አላቸው። ትንሣኤ ሙታንን ያምናሉ አያምኑም? ሰዱቃውያን በትንሣኤ ሙታን አያምኑም፣ በመላእክት አያምኑም፣ በመንፈስ አያምኑም። ይሄ አስተምህሮ አላቸው። ምኖች ናቸው እነዚህ? እየገባችሁ ምኖች ናቸው? አያምኑም። ስለዚህ ይሄ ሰው የመጣው ከሰዱቃውያን ወገን ነው። እርሾው ማለት ነው። ጥንስሱ ያለው ገና ጽንሰ ሐሳቡ ያለው እዚህ አስተምህሮ ላይ ነው የተሰራው። ስለዚህ ከሰዱቃውያን ወገን ነው የተገኘው። ይሄ ደቀ መዝሙር አልነበረም ቶማስ። ጌታ ሞትን ድል አድርጎ የመጀመሪያው ትንሣኤ ላይ ደቀ መዛሙርቱ እነ ጴጥሮስ ባሉበት ደጃፎቻቸውን ዘግተው በነበሩበት ቦታ ላይ ገብቶ ሰላም ለእናንተ ይሁን ሲላቸው ቶማስ አልነበረም። ያን ጊዜ ግን ያዩትና የተመለከቱት ደቀ መዛሙርቱ ምን ብሏቸው ነበረ? ባዩት ጊዜ ምን አላቸው? ወተፈስሑ አርዳኢሁ ሶበ ርእይዎ ለእግዚእነ። ደቀ መዛሙርቱም ባዩት ጊዜ ምን አላቸው? ሶበ ርእይዎ ለእግዚእነ፣ ባዩት ጊዜ ጌታቸውን አምላካችን መድኃኒታችን ኢየሱስ ክርስቶስን ባዩት ጊዜ ምን አላቸው? ወተፈስሑ አርዳኢሁ፣ ደስ አላቸው፣ ደስ አላቸው። ከዓይኖቻቸው የሚፈሰው እንባ ቆመ። ሐዘናቸው ወዲያው ወደ ደስታ ተቀየረ። ልባቸው በሐሴት ተሞላ። የሚፈልጉትን ጌታ አዩትና ከዓለም ለይቶ የመረጣቸውን ለጨለማው ዓለም ብርሃን ናችሁ፣ ለአልጫው ዓለም ጨው ናችሁ፣ በቃሌ ይህን ሁሉ ሥራ ትሰራላችሁ ብሎ የመረጣቸውን ለመኑ ታድገን ብለው ለማን ትሆናለህ እያሉ ሲጮህ የነበሩት ደቀ መዛሙርቱ አዩት አምላካቸውንና ደስ አላቸው። ያን ጊዜ ያዩትን ነገር ሁሉ ወስደው ለቶማስ ነገሩት፣ ስላልነበረ ነው። እሱ ግን በዓይኔ ካላየሁ በእጄ ካልዳሰስኩ ምን አላደርግም አለ፣ አልቀበልም፣ ምስክርነታችሁን አላምንም አለ። ሚስጥሩ አብይ ነው። ዛሬ ብዙ ትምህርት ማስተማር ይቻላል፣ ግን ከጊዜው አንጻር አይቻልም። ዳግም ትንሣኤ ነው። የማህበራዊ ጉዳይ አለባችሁ። ወደ ቤታችሁ ስትገቡ ብዙ ነገር አለ። እንግዲህ የዓለሙ ጣጣ ብዙ ነው። ባይሆንም ነገ ደግሞ እንደዚሁም ዝግ ሊሆን ይችላል። ያው ዝግ ነው ደግሞ አይደለም፣ ነገም ዝግ ነው መሰለኝ፣ የስራ ሰዓትም አይደለም አይደለ? ስለዚህ ነገም ትችላላችሁ። ግን ዛሬ ይህችን ጊዜ ትንሽ ሰዓት ግን እንውሰድና ከቃሉ ጋር እንድንገናኝ ያስፈልጋል። እግዚአብሔር ማስተዋሉን ለሁላችን ይስጠን። ታዲያ ቶማስ ተጠራጠረ። የእኛ አምላክ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ቶማስን ተጠራጥሮ አጠራጣሪ እንዳይሆን፣ ሌሎችንም ሲያጠራጥር እንዳይውል፣ በዚህ አይነት የጥርጥር ማዕበል ውስጥ እንዳይያዝና እንዳይወሰድ እንደገና ሐዋርያው ቅዱስ ቶማስ ባለበት የመጀመሪያ ላይ ማን አልነበረም? ንገሩኛ። ዳግም ትንሣኤ የተባለው ለዚህ ነው። ሁለተኛ እንደገና ትንሣኤውን ወእምድኅረ ሰሙን መዋዕል ከ8 ቀን በኋላ ያለው የመጀመሪያውን ትንሣኤ ነው። ዛሬ ለትንሣኤ ምንድናት እቺ? ሳምንት ናት አይደለም? ከ8 ቀን በኋላ ይሄ ያንን ለማንሳት ነው። በመጀመሪያው ትንሣኤ ለደቀ መዛሙርቱ ታየ፣ ቶማስ አልነበረም ቅዱስ ቶማስ። በሁለተኛው ቶማስ ባለበት እንደገና ሊታየው ግድ ሆነ። ካላየው አላምንም ስላለ እኮ። ዛሬ ብዙዎቻችን ችግር ነው። እንዘ ሀለዉ ካዕበ አርዳኢሁ ውስጠ፣ ደቀ መዛሙርቱ ሁሉ ባሉበት በማርቆስ እናት በማርያም ቤት አሁንም ደጃፎቻቸውን ዘግተው በእንባ በፍርሃት በጭንቀት እያሉ እየተጨነቁ ሳለ እንደገና ለሁለተኛ ጊዜ ጌታ በመካከላቸው ተገለጠ። አቤት እድል! እልል ያሰኛል እኮ። በመካከላቸው ቆመ፣ ተገለጠና ምን አላቸው? ሰላም ለሁላችሁ ይሁን አለ። ኦ ንጉሠ ሰላም ኢየሱስ ክርስቶስ ሰላመከ ሀበነ እንዳለው፣ አቤቱ የሰላሙ ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሰላምህን ስጠን ብሎ ሊቁ እንደለመነው፣ ስለዚህ የሰላሙ ባለቤት የሰላሙ አለቃ ሰላም የሆነው ጌታ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ያን ጊዜም እንደገና ለሁለተኛ ደቀ መዛሙርቱ ደስ አላቸው። ወዲያው ቶማስን እንዲህ አለው፣ ቶማስ ያመንክ እንጂ ያላመንክ አትሁን፣ አትጠራጠር። ናና በሚስማር የተቸነከሩትን እጆቼንና እግሮቼን በጦር የተወጋውን ጎኔን ዳስና እመን አለው ቶማስን። ያን ጊዜ ይህ ተጠራጣሪ ደቀ መዝሙር እሱም ተቸግሮ ነው። እንዲጠራጠር ያደረገው ይዞት የመጣው ስርዓት አስተምሮ ነው። አንዳንድ ጊዜ ሕፃናትን በአእምሯቸው በምንቀርጽባቸውና በምናሳድግበት አስተዳደግ አስተምሮ እኮ ነው። ዛሬ ትልቁ ነገር እንዲህ አይነቱ የጥፋት እሳቤ በዚህ ትውልድ ላይ እንዲህ አይነቱ እርስ በርስ የመጠላላት የመከፋፋት ነገር የመጣው እንዲሁ እኮ አይደለም፣ ከአስተምህሮቱ ነው። አስተምህሮቱ ነው። አስተምህሮቱ ጥላቻን የሚሰብክ ሆነ። አስተምህሮቱ አንዱ የአንዱን ሃይማኖት የሚጠላ ሆነ። አስተምህሮቱ የኔን ስሜት ብቻ የሚንጸባረቅበት ሆነ። አስተምህሮቱ መገፋፋት የበዛበት ሆነ። አስተምህሮቱ የኔ ነገር ብቻ ይበልጣል የሚል እሳቤ እንዲቀረጽ ሆነ በትውልዱ ላይ። ስለዚህ ምን ይደረግ? ወዲህ የማንም ሃይማኖት ሰይፍ ይዞ አንዱን አንዱን እንዲገድል አስተምሮ የለም። ወዲህ ደግሞ በአዋጅ በለው፣ እረደው፣ ፍለጠው፣ ቁረጠው፣ አጥፋው ይላል። ደግሞ ግራ ተጋባን እኮ። ፈታሒ በጽድቅ ኮናኒ በርትዕ መድኃኔ ዓለም ኢየሱስ ክርስቶስ ፍትህ እንዲሰጠን ወደ እሱ ብቻ መጮህ ነው የኛ ድርሻ። ነው አይደለም? አዎ። ማንን እንመን? የትኛውን ሰው እንመን? ወዲህ ይህች ኦርቶዶክሳዊ ተዋሕዶ ሃይማኖት ሀገር ናት። እሷን የሚነካት የለም። ከእሷ በላይ ማንም የለም። እሷ ለሁላችንም ምልክታችን ናት፣ ለሁላችንም። ታዲያ እንዴት ነው? ምልክት ከሆነች፣ ትዕምርት ከሆነች እኮ ይህች ምልክት የሆነችዋ ልትከበር ይገባታል። ከምንም በላይ ሀገርን ሰው እንዴት ያቃጥላል? ሀገርን ሰው እንዴት ያጠቃል? ሀገርን ሰው እንዴት ያጠፋል?
ኦርቶዶክስ ከሌለች ኢትዮጵያ የለችም። ይሄ የታመነበት እውነት ነው። እኛ አይደለንም፣ እንኳን ከኛው ከአበሾቹ አይደለም እስከ ነጮቹ ድረስ በታሪክ የተተረከና እውነታው የተገለጸ ነው። ይሄ እኮ እነ ሪቻርድ ፓንክረስት የታሪክ ሰዎች ታሪክ የሚያነሳቸው ዛሬ በስማቸው ትልቅ library ተቀርጾ በዩኒቨርሲቲ በ6 ኪሎ የምናገኘው እነ ሪቻርድ ፓንክረስት ያስቀመጡት ከታሪኩ ቀደምት ጀምሮ ማንም የታሪክ ጸሐፍት ይህንን እውነታ ይገልጸዋል። ክርስትናው ኖሮ ነው እነዚያ መጥተው የተጠጉት፣ ሌላ እኮ አይደለም። ተቀባዩም የክርስቲያኑ ንጉሥ ነው፣ ሌላው እኮ አይደለም። ታሪኩ እንደሚያስረዳው መጠጊያ የሆነች፣ መሸሸጊያ የሆነች፣ አምባ የሆነች፣ ከለላ የሆነች ኦርቶዶክስ ዛሬ የሚደርስባት ግፍና መከራ፣ እንዲህ አይነት ክፉ ጥላቻ፣ ዓይን ያወጣ ጥላቻ። አዎ፣ ቶማስ ተጠራጠረ። ናና በሚስማር የተቸነከረውን እጄን እግሬን በጦር የተወጋውን ጎኔን ዳስና እመን አለው። ቶማስ ወዲያው መጣ። ዳሰሰና እጁን አስገብቶ ወደ ቀኝ ጎኑ እንደ ለፊደል ትኩስ ደምና ውሃ ከወጣበት ከቀኝ ጎኑ ማየገቦ ላይ ወሰደና እጁን ከተተ ይላል። ከቶ ሲወጣ ልክ እሳት ውስጥ የገባ ምን ሆነ? ላስቲክ ሆነ፣ ተኮማተረ እጁ። የማን? ያን ጊዜ ምን አለ? እግዚእየ ወአምላኬ አለ። ጌታዬ አምላኬ አለ። ቶማስ፣ ጌትነቴን አምላክነቴን እኮ አሁን አምነህ የተቀበልከው አንተ ወደህ አይደለም፣ እዚያ ስትማር የመጣህበት አስተምህሮ ነው። ስለዚህ እጅ ላይ ባየኸው ምልክት አመንክ አለው። እኔ ግን እውነት እልሃለሁ ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። አሁን ከቶማስ ትምህርት የተወሰነችዋን ነገር እንውሰድ። ዛሬ የብዙዎቻችን ሩጫ ምልክት ፍለጋ ነው። ሐሰት እውነት? ምልክት ፈልገን እንጂ በእምነት አይደለም የምንመላለሰው። እንደ ክርስትና በእምነት እንጂ በማየት አይደለም መመላለስ የሚገባው። በማየት ሳይሆን በእምነት ተመላለሱ ይላል። ዛሬ እኛ አንድ ቦታ ላይ ምልክት ካልተደረገ፣ ምልክት ካላየን፣ በምልክት ካልሆነ ታምራት እንሻለን እንላለን። ይሄማ የአይሁዳውያን ጠባይ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በተአምራት የተመላች ነች። ተአምር እኮ የሚደረገው ያላመኑትን ለማሳመን ነው። ያመኑት ደግሞ ባመኑበት ነገር እንዲጸኑ ነው። ከዚህ ውጭ ሌላ ምን አስተምሮ አለ? የታምር እኮ ትልቁ ውጤት ይሄ ነው። ቤተ ክርስቲያን ዛሬም ተአምር ታደርጋለች። ጸበሉ ዕውር ያበራል፣ እምነቱ ዕውር ያበራል፣ ለምጻሙን ያነጻል፣ ጎባጣውን ያቀናል፣ የታመመው ይፈወሳል። ብቻ በእምነት እንመላለስ። ተጠራጣሪዎች አንሁን፣ ምልክት ፈላጊዎች አንሁን። እገሌ ያስጮሃል፣ እገሌ እንዲህ ያደርጋል እያላችሁ አባ እገሌ ባሕታዊ እገሌ እያልክ አትጎተት፣ አትጎተች። መጀመሪያ አዳኙን ጌታ መድኃኔ ዓለም ኢየሱስ ክርስቶስን እንፈልግ። ከዚያም እመ አምላክ ድንግል ማርያም አለች። ከዚያም በዚህ ጸጋ ውስጥ የተሞሉ ቅዱሳን መላእክት አሉ። ቅዱሳን ጻድቃን፣ ነቢያት፣ ሐዋርያት፣ ሰማዕታት አሉ። ታቦታተ ሕጉ ባለበት፣ ሥጋው ደሙ በሚፈተትበት፣ በቤቱ በፈለቀው ጸበል ካህናቱ በመስቀል እየዳሰሱ፣ ጸሎተ ዕጣን እየተደገመ፣ ኪዳኑ እየደረሰ፣ ድርሳኑ ገድላቱ እየተነበበ፣ መቅደመ ታምሯ እየተሰማ ከዚህ የበለጠ መዳን ምን አለ? ምንድነው ሰው ጉተታ? ምንድነው ሰው ፍለጋ? ምንድነው ገሌ ወገሌ ብለን የምናመራርጠው? መጀመሪያ አልገባንም እኛ። ለዚህ እኮ ነው የዚህ ዓለም ገዢ ጠላት ዲያብሎስ፣ ሰራዊቱ አጋንንት በዚህ ዘመን ላይ ትውልዱን እያሰቃየ ያለበት ምክንያት ሌላ አይደለም። አሁን ዓይንህን አብራ፣ ግለጥ። ደቀ መዛሙርቱ ባዩት ጊዜ ደስ አላቸው። ማንን እንይ እስኪ? ታምራት ከኛ ቤት ጠፍቷል። ከቤተ መቅደሱ ታምራት ጠፍቷል። እኛ የፈውስ ጸጋ የሌላቸው አባቶች አሉ እያልን አይደለም። ነገር ግን ፈውሱ የሚሰጥበትን መንገድ ግን አስተውል፣ መርምር። መንፈስ ሁሉ አትመኑ ይላል። አጋንንት በጊዜ ቀጠሮ አይወጣም። አጋንንት በጊዜ ቀጠሮ አይወጣም። የአጋንንት ምስክርነት በቤተ ክርስቲያን አስተምህሮ ተቀባይነት የለውም። አጋንንት እንዲመሰክር አያስፈልግም። ይህን እመን። ዛሬ በተለያየ ዩቲዩብ ላይ አጋንንት ሲመሰክር ታያለህ። ለአንተ ድንቅ ነው ይሄ፣ ደስ ይላል። አዎ፣ ወንጌሉ ግን ይላል ስትል አይልም። አሁን ወገሌ ወገሌ ጥላቻ አይደለም። ወደድክም ጠላህም አምነህ ተቀበለው። እሬት እሬት እያለ አንተ ክርስቶስ ሕያው እግዚአብሔር ልጅ ነህ፣ ምን ልታደርግ መጣህ? ልታጠፋን ሲል ዝም ብለህ ውጣ።
የማርቆስ ወንጌል ምዕራፍ 1 ምስክርነት የለም፣ ዝም ብለህ ውጣ። ኧረ እባካችሁ ወገኖቼ እናስተውል። የት እየሄድን ያለ ነው? ከቶማስ ሕይወት እኮ መማር ያስፈልጋል። እሱ የተጠራጠረው አስተምሮቱ ነው፣ ያደገበት ነው። ሲያርግ ሲመጣ በትንሣኤ ሙታን ከማያምኑ ቤተሰቦች ነው የመጣው። ከነዚያ ወገን ስለተገኘ ሰው ሞቶ እንዴት ይነሳል የሚለው ነገር ለሱ ጸነነበት፣ ከበደው። ይሄን ለመቀበል ሕሊናው አልቻለም። ስለዚህ ግድ ካላየው አላምንም አለ። ይሄ ችግር ነው። እኛ ግን እያየን እኮ ነው። ማዳኑን አይተናል፣ ድንቅ ስራውን አይተናል። ይኸው ዕለት ዕለት እማምላክ ኪዳነ ምሕረት ቅድስት እናታችን እያደረገች ያለችዋን በቤቷ እያየን ነው። ሐሰት እውነት? በእምነት መተን መቼም መብራን ታሳፍረናለች። አማላጅነቷ እናትነቷን አምነን። ስለዚህ ዳግም ትንሣኤ የተባለው ይሄ ነው። እየሰማን ነው። ገብቷችኋል? ባጭሩ ከሰዓታችሁ አንጻር እንዳንሻማባችሁ ለቶማስ ጌታ እንዳይጠራጠር የጥርጥር መንፈሱን ሊያስወግድለት እሱ ገባ። ስለዚህ ሰው የተጠራጠረ እንደገና ሌላውንም አጠራጣሪ እንዳይሆን እንዲያምን ለሁለተኛ ጊዜ ለማን ታየው? ለቶማስ። ምክንያቱ ቶማስ ነው። ቶማስን ታውቁታላችሁ አይደለ? ታሪኩ እንደገና በእመቤታችንም ትንሣኤ እኮ እንደገና ይሄን ቃል ተናግሯል አይደለም? እንደገና አይደለም እንዴ? ታውቁታላችሁ አይደለ? ፍልሰታን ስታከብሩ ፍልሰታ ለማርያም ላይ ቶማስም ይተረካል። ያኔ እመቤታችን ምኗን የሰጠችው? የተገነዘችበትን ጨርቋን ሰበሯን አለ የሰጠችው። ያች የተገነዘችበትን ጨርቅ የሰጠችው በደመና ተነጥቃ ስትሄድ አግኝታው፣ እሱም ከሀገረ ህንድ ከሀገረ ስብከቱ ሰብኮ ሲመለስ በላይ በሰማይ ተገናኝተው ቶማስ ያ ሐዋርያ ነው። ስለዚህ ዳግም ትንሣኤ ያሰኘው ያ ነው። እንደገና ከትንሣኤ እሁድ እስከ ዛሬቷ እሁድ እንደ ስንት ቀን ነው የሚቆጠረው? በቤተክርስቲያናችን ስርዓት አስተምሮ እንደ ስንት ቀን? እንደ አንዲት ዕለት ነው የሚቆጠረው፣ እንደ አንድ ቀን። አገልግሎቱም ስብሐተ እግዚአብሔሩም አይለይም፣ አንድ ነው። ከትንሣኤ እሁድ እስከ ዛሬቷ ዳግም ትንሣኤ ድረስ ይሄንም አስረግጠን እናገር። ዳግም ትንሣኤ አለ። ከትንሣኤ ማግስት ምን አለን? ማዕዶት መሻገር ነው። አደወ ተሻገረ ነው። ማዕዶት መሻገር ነው። ነፍሳት ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ተሻግረዋል። ሁለተኛው ላይ ምን አለን? የቶማስ ሰሉስ፣ የቶማስ ማክሰኞ ብለን ቶማስን የምናስታውስበት። ረቡዕ ለእሁድ ስንተኛ ቀን ነው? አራተኛ። እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ ስንት? አራተኛው ቀን ማን የተነሳበት? አልዓዛር። ያንን ለማስታወስ ጌታ በአራተኛው ቀን ማን ያስነሳበት? በብሉይ ሥጋ የተኛውን አልዓዛርን እንዳይፈርስ እንዳይበሰብስ አድርጎ በእውነት አልዓዛርን ከመቃብር ያስነሳበት። ሐሙስ አምስተኛ ዕለት ነው ለዓርብ አይደለም ነው። ያቺ ሐሙስ ደግሞ ማን ትባላለች? የአዳም የተስፋው ቃል የተፈጸመበት። ለምን በአምስተኛው ቀን ሐሙስ ተከበረ ብንል ያቺ ሐሙስ ምንድናት ስንል 5500 ዘመን ሲፈጸም መጥቼ ምን አደርጋለሁ? 5500 ዘመን እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ የቀናት አቆጣጠር ስንት ቀን ነው? 5 ቀን ተኩል። እየሰማን ነው። ምክንያቱም 1000 ዘመን በእኛ በእግዚአብሔር ስንት ቀን ነው? አንድ ቀን ናት ተብሏል። 5500 ዘመን ማለት 5 ቀን ተኩል ማለት ነው። ስለዚህ ለአዳም የተሰጠው የተስፋ ቃል የተፈጸመበት። ከዚያ በፊት ጸሎተ ሐሙስን አስበን አልነበረ? ነበር አልነበረም? ጸሎተ ሐሙስ እኮ የአዲስ ኪዳን መስዋዕት የተሰዋበት ነው። መስዋዕተ ኦሪት ያለፈበት ነው። ይሄ የተስፋው ቃል ተፈጸመ። ስለዚህ ለአዳም የሰጠው የተስፋው ቃል ተፈጸመ። ተስፋቦ በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ያንን እያሰብን የምንኖርበት የአዳም የተስፋው ቃል ተፈጸመ። ከሰማያ ሰማያት ወርጄ ከልጅ ልጅ ተወልጄ ሰው ሆኜ እየደህ አድናለሁ ባለው በተስፋው ቃል መሰረት ያ ቃል የተፈጸመበት። ዓርብ ማናት? ቤተ ክርስቲያን ብለን አሰብን ነው አይደለም? ዓርብ ቤተ ክርስቲያን፣ ዓርብና ቤተ ክርስቲያን አይለያዩም። የኛ ቤተ ክርስቲያን ሁልጊዜ ዓርብ ናት። እየሰማችሁ ነው? ቤተ ክርስቲያን ሁልጊዜ ዓርብ ላይ ናት። ሁሌ ዓርብ ላይ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሌ ዓርብ ላይ ናት። ዓርብ ደግሞ የምን ምሳሌ ነው? የመከራ ምሳሌ ነው። ስለዚህ ዛሬ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ላይና በሃይማኖታችን ላይ በእኛም በአማኞቿ ላይ መከራ ቢመጣ እንደው ልንሰቀቅ አይገባም። ለምን ብለን ልንጨነቅ አይገባም። ለምን መጣብኝ ይሄ መከራ ሳይሆን ጌታ ሆይ የመጣውን መከራ የምችለውና የምወጣው ድል የማደርገው ብቻ እንደሆን አንተ እርዳኝ ነው እንጂ ለምን ይሄ መከራ መጣ እንዳንል። እየሰማን ነው።
ዓርብ ቤተ ክርስቲያን ነች። ዓርብና ቤተ ክርስቲያን አይለያዩ። ዓርብ የመከራ ምሳሌ ነው። አንድም ዓርብ ለምን ቤተ ክርስቲያን በዓርብ ተመሰረች ስንል ቤተ ክርስቲያን የተመሰረተችው ቀራንዮ ላይ ስለሆነ፣ ምን ላይ ስለሆነ? ቀራንዮ። ቀራንዮ ላይ ደግሞ ምን አለ? መስቀሉ አለ። ቀራንዮ ላይ ምን አለ? ቅዱስ ሥጋው ክቡር ደሙ ተፈትቷል። ቀራንዮ ላይ ምን አለ? እመ አምላክ ድንግል ማርያም አለች። እየሰማን ነው። ቀራንዮ ላይ እነማን ተገኝተዋል? ቅዱሳን መላእክቱ ተገኝተዋል። ቀራንዮ ላይ ሌሎቹን ከሰው ወገን የተገኙትን ቅዱሳን የሚወክል ማን አለ? ቅዱስ ዮሐንስ ወልደ ነጎድጓድ አለ። ቀራንዮ ላይ ምን ተፈጽሟል? ተአምራት ተፈጽሟል። ዛሬም በቀራንዮ የተደረገው ምስጢራት ሁሉ በቤተ ክርስቲያናችን እየተከናወነ ነው። ስጋው ደሙ እየተፈተተ፣ መስቀሉ ይኸው እየተባረክንበት ነው። እየሰማን ነው። በቀራንዮ ላይ ቤተ ክርስቲያን እመ አምላክ አለች። ዛሬ ቆምንባት ቤተ መቅደስ የኪዳነ ምሕረት ነው። በእግረ መስቀሉ ስር የነበረችው እናት። ቅዱሳን መላእክት አሉ። ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በዚህ ቦታ ላይ አሉ። ገቢረ ተአምራቱ ነው። ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። ያኔ ተአምራቱ ቀራንዮ ላይ ሐሰት እውነት፣ ድንጋዮች ተገለባበጡ፣ መቃብራት ተከፈቱ፣ ሙታን ተነሱ። ዛሬም በዚህ ቤተ ክርስቲያን ላይ ዕውር ይበራል፣ ለምጽ ይነጻል፣ ጎባጣ ይቀናል። ቀራንዮ ቤተ ክርስቲያን ናት። ደስ ይበላችሁ። ይሄን መስቀል ለመቀበል እግዚአብሔር ያጽናል። ሌላው እንደገና ቀዳሚት አንስት፣ ቅዱሳት አንስት ትንሣኤውን ያደነቁ፣ አይተው ያመሰገኑ፣ ትንሣኤውን ያበሰሩ እነ መግደላዊት ማርያም፣ የቀለዮጳ ማርያም ባውፍልያን የምናስብበት፣ እመ አምላክ ድንግል ማርያምን የምናስብበት፣ የመጀመሪያውን የትንሣኤ አብሳሪዎች፣ እውነተኞቹ መስካሪዎች፣ ጀግኖቹን። ዛሬ ግን እሁድ ዳግም ትንሣኤ ብለን አከበር። ጌታ ለሁለተኛ ለደቀ መዛሙርቱ ታየ። ለምን? ተጠራጣሪውን ቶማስ የጥርጥሩን መንፈስ ሊያስወግድለት በእምነት እንድንመላለስ።